ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬ ማሳያችሁ የእንቁላል ፍርፍር ይሆናል። ቀለል ባለ መልኩ እንዴት አድርጌ እንደምሰራ አሳያችኋለሁ። ሰርታችሁ ሞክሩ፣ ትወዱታላችሁ ብዬ ተስፋ አረጋለሁ። እዚህ ጋር እንቁላል አለኝ፣ ቲማቲም፣ ጨውና ቆንዶ በርበሬ አለኝ። እዚህ ጋር ሽንኩርት አለኝ፣ ትልልቁ ቃሪያ፣ ትንንሹም ቃሪያ አለኝ፣ ዘይት አለኝ እና ይህንን አርጌ እንዴት አርጌ እንደምሰራ ቀለል አርጌ አብረን እናያለን ማለት ነው ጓደኞቼ። ጓደኞቼ ተመልሻለሁ። እዚህ ጋር እንደምታዩት ሽንኩርቱን ትንሽ ቀላ እስከሚል ድረስ አቁላላዋለሁ። ካቁላላሁት በኋላ ቲማቲሜ አለኝ፣ ቲማቲም እጨምራለሁ። ቲማቲሙን ትንሽ ካቁላላሁት በኋላ ቅመማ ቅመሙን እጨምራለሁ ማለት ነው። እና ሽንኩርቱ መጀመሪያ ጥብስ ስናረገው ቃናው በጣም ቆንጆ ይሆንልናል። ቀለል ያለ ነው፣ ብዙ ጊዜ አይፈጅም። በትንሽ ደቂቃ ቆንጆ የሆነ እንቁላል ፍርፍር መስራት እንችላለን ማለት ነው። እዚህ ጋር ያዘጋጀኋቸውን ቅመሞችና ቅመም ስላችሁ ቆንዶ በርበሬ ነው፣ ሌላ ነገር የለውም። በርበሬ፣ ቆንዶ በርበሬ፣ ጨው ነው፣ ሌላ ነገር አልጨምርም። እና በዚህ መልኩ አርገን እናቁላላዋለን ትንሽ ቲማቲሙ እስከሚበስልልን ድረስ። አሁን ቲማቲሙ በስሏል እንደምታዩት በምፈልገው አይነት መልኩ ስለበሰለ መጨረሻ ላይ አሁን ቃሪያዎቹን እጨምራለሁ ማለት ነው። ቃሪያው አሁን የምጨምርበት ምክንያት ምንድን ነው? ከለሩ እንዳለው እንዲቆይና ሙትት እንዳይል ላዩ ላይ ለዛ ነው አሁን የምጨምረው ማለት ነው። እንትኑ ጣሙም በጣም ቆንጆ ነው የሚሆነው። ጓደኞቼ እዚህ ጋር ሁለት ጎድጓዳ ሳህን አዘጋጅቻለሁ። አንዱ እንቁላሉን check ማረግበት ነው፣ ተበላሽቷል ወይስ አልተበላሸም የሚለው ማለት ነው። አንዱ ደግሞ ማጠራቀምበት ነው ማለት ነው። ምክንያቱም ሁሉም አንድ ላይ ካረግነው ጥሩ አይመጣልንም። ምናልባት አንድ የተበላሸ ካለ ያ ሁሉ እንትን ያዘጋጀነው እንቁላል ይበላሽብናል ማለት ነው። ስለዚህ ለብቻ ብቻ እንደዚህ ማየት አለብን። ጥሩ ከሆነ ወደዛ እንገለብጠዋለን፣ ካልሆነ ደግሞ የነዛ አይበክልብንም ማለት ነው። እና ጓደኞቼ እንዲያርጋችሁ እናንተም ስትሰሩ በእንዲህ አይነት መልኩ ብትሰሩ ጥሩ ነው ብዬ ነው ነገሩ። የኔ ሁሉም እንትን ያለ ነው፣ የተበላሸ አይደለም፣ ጥሩ fresh የሆነ ነው። እና ይሄንን አበሰልኩት። ቲማቲሙ እንደምታዩት በጣም ተቁላልቷል፣ ቆንጆ ሆኗል። አሁን እንቁላሌን ጨምራለሁ ማለት ነው። በእንዲህ አይነት መልኩ ማሰል ማሰል እናደርገዋለን። እሳቱን አታብዙበት፣ ምክንያቱም ከቂጡ እንዳይዝባችሁ ትንሽ ቀነስ አድርጉት። እና ጓደኞቼ ይሄንን ይመስላል። ከዝበራ ትንሽ አድርጌበታለሁ። እናንተ ከወደዳችሁ አድርጉ፣ ካልፈለጋችሁ አለማድረግም ትችላላችሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ አብራችሁ ለምትቆዩ ደግሞ ከልብ ከልብ አመሰግናለሁ። አገራችንንም ሰላም ያደርግልን። እኛም ባለንበት እግዚአብሔር ይጠብቀን። ጓደኞቼ ቻው።